ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ኃጢአት በደላችን ይቅር ብሎ ምሕረትና ቸርነቱን አብዝቶ በይቅርታውን ጎብኝቶ በዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ኃያሉ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ክቡር አባታችን ቄሰ ገበዝ ብርሃኑ ኃይሌ፣ የደብራችን ቄሰ ገበዝ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ማለዳ በቅዱሱ ቦታ ተሰብስበን ሕያውና ዘላለማዊ ቃሉን እንሰማ ዘንድ ስለመረጠን ደግሞም ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን አማላጃችን አስታራቂያችን መመኪያችን ንጽሕት ቅድስት ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የቅዱሳን አባቶቻችን በረከታቸው በሁላችን ላይ ይደርብን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም በሕይወት በጤና ደረሰን አደረሳችሁ። ያደረሰንን እግዚአብሔርን እልል ብለን እስክናመሰግን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የወላዲተ አምላክ በረከት በሁላችን ላይ ይደርብን። ለተወሰነ አጠር ላለ ደቂቃ እንማማራለን። የትምህርታችን ርዕስ የሚሆነው ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ የሚል ይሆናል። ኃይለ ቃሉን የምናገኘው በመዝሙረ ዳዊት መዝሙር 45 ቁጥር 4 ላይ ነው። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። እግዚአብሔር ውስተ ማእከላ፣ እግዚአብሔርም በመካከሏ ነው። ኢትትሀወክ አትናወጥም። ወይረድኣ እግዚአብሔር ፍጽመ፣ እግዚአብሔር ፈጽሞ ይረዳታልና ይላል። እግዚአብሔር ፈጽሞ ምን ይላታል? እግዚአብሔር አምላካችን በመውጣት በመግባታችን ሁሉ ይርዳን። በኑሯችን በሕይወታችን ሁሉ ይርዳን። ልዑል ማደሪያውን ቀደሰ በሉ እስኪ ሁላችሁ ድገሙት፣ ሰልሱት። የትምህርታችን ርዕስ ይህ ነው። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽር ተመልክቶ የራቀው ቀርቦለት የረቀቀውም ጎልቶለት በአዲስ ኪዳን ስለሚፈጸመው በትንቢት መነጽር አይቶ ተመልክቶ ይናገራል። ቀደሰ ማኅደሮ ልዑል ስለ ሁለት ነገር ተናግሮታል ነቢዩ። አንዱ ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለማን አልኳችሁ? ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ነው። ምክንያቱም ማደሪያው ትሆን ዘንድ መርጧታልና እግዚአብሔር ወልድ በተለየ አካሉ በእሷ ላይ አድሯልና፣ ያ ማለት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗልና። ስለዚህ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ አከበረ በማለት ይናገራል። ሁለተኛው ደግሞ ስለ ቅድስት ቤተ ክርስቲያን የተናገረው ነው። ስለማን የተናገረው ነው አልኳችሁ? ስለ ቤተ ክርስቲያን የተናገረው ነው። ቤተ ክርስቲያንን እንደቀደሳት፣ ቤተ ክርስቲያንን እንደባረካት፣ ቤተ ክርስቲያንን እንደመረጣት ቤተ ክርስቲያንን በደሙ ፈሳሽነት እንደ መሰረታት ሲናገር ቀደሰ ማኅደሮ ልዑል በማለት ይናገራል። የእግዚአብሔር ልጆች፣ ዛሬ በታላቅ ድምቀት ቤተ ክርስቲያን የምታከብረው ታላቁ በዓል የሐዲስ ኪዳኗ ቤተ ክርስቲያን መታነጿንና ተባርካ አገልግሎት መጀመሯን ወይም ቅዳሴ ቤቷን በተመለከተ ነው። ያቺ የጥንቷ ቤተ ክርስቲያን ተሰርታ ባትባረክ ኑሮ ዛሬ በቤተ ክርስቲያን መሰብሰብ ባልኖረም ነበረ። ዛሬ እኔና እናንተ ባልተገናኘንም ነበረ። ያኔ ቤተ ክርስቲያን መታነጹ መሰራቱ ዛሬ ክርስቲያኖች በቤተ ክርስቲያን እንዲሰበሰቡ ምን ሆነ ማለት ነው? ምክንያት ሆነ። ይህን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታሪኩን ወደኋላ መለስ ብለን እንመልከተውና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከተለያየ ግብር ከተለያየ ስራ መርጦ ሑሩ ወመሃሩ፣ ሂዱና ወደ ዓለም ሁሉ ወንጌልን ለአሕዛብ ስበኩ ብሎ ስልጣንን ሰጥቷቸው ወንጌልን በሚሰብኩበት ሰዓት ዓመት በህብረት በምድረ እስራኤል በጋራ ሆነው ለአንድ ዓመት ያክል ስብከት ወንጌልን ሰበኩ ይላል። ለስንት ዓመት አልኳችሁ? ለአንድ ዓመት። ከኢየሩሳሌም ሳይወጡ፣ ከቤተ እስራኤል ሳይርቁ በቤተ እስራኤልና በአካባቢዋ ዓመት በህብረት ማለት በጋራ ሆኖ ማለት ነው ወንጌልን ሰበኩ። ከዓመት በኋላ ግን ዓለምን ዕጣ በዕጣ ተካፍለው በዕጣቸው መሰረት በደረሳቸው ቦታ በዓለም ተሰራጭተው የክርስቶስን ወንጌል ይሰብኩ ነበረ። የማን ወንጌል? የምስራቹን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን፣ የሰው ልጆች ሁሉ በስሙ ያምኑ ዘንድ በደሙ ፈሳሽነት ዓለምን ማዳኑን በተመለከተ ሐዋርያቱ ይሰብኩ ነበረ። ነገር ግን በዛ ሰዓት ቤተ ክርስቲያን አልታነጸችም ነበረ። ቤተ ክርስቲያን አልተሰራችም ነበረ። አሁን ባለው መልኩ ቤተ ክርስቲያን ክርስቲያኖች ተሰብስበው ስጋውን ደሙን የሚቀበሉበት፣ ኪዳን የሚያደርሱበት፣ ማህሌቱን የሚቆሙበት፣ ሰዓታቱን የሚቆሙበት፣ የሚቀድሱበት ቦታ ወይም ቤተ ክርስቲያን አልነበራቸውም። ልዩ ልዩ ጸሎት ሲኖር በቤታቸው፣ አንዳንዴም ደግሞ በምኩራብ ያስኬዱ ነበር። ስጋውን ደሙን መቀበልና ማቀበል ግድ ቢሆንባቸው የምዕመናንን ቤት እየመረጡ በምዕመናን ቤት ውስጥ ያደርጉ ነበር። አይገርማችሁ? ቤተ ክርስቲያን የሚባለው ነገር በሶስት ይከፈላል አለ ትርጉሙ። በስንት ይከፈላል? በሶስት። አንደኛው ህንፃ ቤተ ክርስቲያን፣ ሁለተኛው ባጭር ባጭሩ የክርስቲያኖች ስብስብ ጉባኤው፣ ሶስተኛው ደግሞ እያንዳንዱ ክርስቲያን፣ አንዳንዶቹ አራት ያደርጉታል። ለምን ብትሉ የክርስቲያኖች ቤት በራሱ ቤተ ክርስቲያን ነው ስለሚሉ ማለት ነው። ስለዚህ የክርስቲያኖች ቤት በራሱ ቤተ ክርስቲያን ስለነበረ ስለሆነ በክርስቲያኖች ቤት ውስጥ ቅዳሴ ቀድሰው የክርስቶስ ስጋውና ደሙን ያቀብሉ ነበረ። ነገር ግን አንድ ነገር ተፈጠረ። በዚህ ሂደት ውስጥ ሳሉ ብርሃነ ዓለም ቅዱስ ጳውሎስና በርናባስ ወደ አሕዛብ ሄደው ወንጌልን ሲሰብኩ፣ እንግዲህ በአሕዛብ ላይ መምህር ሆኖ የተሾመው ሐዋርያው ጳውሎስ ስለነበረ ጣዖት የሚያመልኩ ለጣዖት የሚሰግዱትን ሰዎች ክርስቲያን አድርገው አጥምቀዋቸው ከሄዱ በኋላ ተሰብስበው የሚያስቀድሱበትም የሚጸልዩበት ቦታ አጡ እና ቦታ ሲጠፋ ወዴት ሄዱ? ወደ ቤተ ጣዖት። ድሮ ወደ ነበሩበት ወደ ጣዖት ቤት መሄድ ጀመሩ። ይህ በጣም ከባድ ነገር፣ እግዚአብሔር ከዚህ ይሰውረን። እና ለምን እንደዚህ ታደርጋላችሁ ሲሏቸው፣ አይ ቤተክርስቲያን ሰርታችሁ ለምን አልሰጣችሁንም ብለው ጥያቄ አነሱ። አሁን ቤተክርስቲያን መስራት የተጀመረው በማን ጥያቄ ነው ማለት ነው? በምዕመናን በክርስቲያኖች ጥያቄ ነው። ዛሬም ቤተክርስቲያን የሚሰራው በምዕመናን ጥያቄ ነው ማለት ነው። ክርስቲያኖች እዚህ አካባቢ ቤተክርስቲያን ያስፈልገናል፣ ብዙ ምዕመናን አሉ፣ የምናስቀድስበት፣ ኪዳን የምናደርስበት፣ ልጃችን ክርስትና የምናስነሳበት ቤተክርስቲያን ያስፈልገናል ብለው ሲጠይቁ ቤተክርስቲያን ይሰራል። ያው ስለጠየቁ ብቻ ግን አይሰራም፣ ስርዓት አለው። ወደፊቱ አሳያቸዋል። ስለዚህ እነዛ ምዕመናን ከአሕዛብነት የተመለሱ፣ ከአሕዛብነት ወደ ክርስትና የመጡ ጥያቄ ሲያነሱ ምዕመናኖች ደግሞ ይዘው ወደ ጳውሎስና ወደ በርናባስ ሄዱ። እንግዲህ ቅደም ተከተሉን ጠብቀው ማለት ነው። አይ አለ ጳውሎስ፣ ይህን እንኳን መፍቀድ የሚችሉት እነ ጴጥሮስ እና ሐዋርያት ናቸው እንጂ እኔ መፍቀድ አልችልም። ሊቀ ሐዋርያት ቅዱስ ጴጥሮስ ነው መፍቀድ የሚችለው። ስለዚህ እነሱ መጠየቅ አለብን ብሎ እሱ ደግሞ ወደ ቅዱስ ጴጥሮስና ወደ ሐዋርያት መልእክትን ላከ። ምን ላከ አልኳችሁ? መልእክትን ላከ። አስተውሉ የእግዚአብሔር ልጆች፣ ይህ ዝም ብሎ ታሪክ አይደለም የምነግራችሁ፣ ስርዓትም ጭምር ነው። በነገራችን ታሪክም ስርዓትም ነው። ወደ ፓትርያርኩ፣ ወደ ሊቃነ ጳጳሳቱ፣ ወደ ጴጥሮስ፣ ወደ ሐዋርያት መልእክት ላከ። ክርስቲያኖች ቤተክርስቲያን ይሰራልን እያሉ ነው፣ እናንተ ምን ትላላችሁ? ፈቃዳችሁ ነው ወይ የሚል ነው። ወገኖች፣ ዛሬ ቤተክርስቲያን ምዕመናን ቤተክርስቲያን ይሰራልን ብለው ቢጠይቁ የክፍሉ ሊቀ ጳጳስ ሳይፈቅድ፣ እሱ ሳይባርከው ሳይቀድሰው ቤተክርስቲያን አይሰራም። ይህ ስርዓታችን ነው ወገኖቻችን። ምክንያቱም ታቦቱንም ባርኮ በቅብዓ ሜሮን የሚያከብረው ሊቀ ጳጳሱ ስለሆነ ማለት ነው። ያለ ሊቀ ጳጳሱ ፈቃድ ቤተክርስቲያን መስራት አዳራሽ ነው እንጂ ቤተክርስቲያን አይሆንም ማለት ነው። ምክንያቱም ሕንፃው አይደለም ቤተክርስቲያን የሚያስብለው፣ ውስጡ ያለው የቃል ኪዳኑ ታቦት በውስጡ የሚፈጸመው ሕጉ ስርዓቱ ነው። ስለዚህ ያለ ሊቀ ጳጳስ ፈቃድ ቤተክርስቲያን ቢሰራ አዳራሽ ነው የሚሆነው፣ በአዳራሽ መሰብሰብ ይሆናል ማለት ነው። በባዶ አዳራሽ ከመሰብሰብ እግዚአብሔር ይሰውረን። ስለዚህ ቅዱስ ጴጥሮስና ሐዋርያትን ጠየቋቸው። ቅዱስ ጴጥሮስ ደግሞ እንዲህ ብሎ መለሰ። ይሄ መልካም ነው፣ ጥሩ ነገር ነው። ነገር ግን ይህንን የሚያክል ታላቅ ነገር ያለ እግዚአብሔር ፈቃድ ምንም ማድረግ አይቻልምና ለ7 ቀን ክርስቲያኖች ሁሉ በያሉበት ሱባኤ ይግቡ ብሎ አዘዘ። ምን ይግቡ ብሎ? ቤተክርስቲያን መስራት ቀርቶ የግል ቤት መስራት እንኳን ጸሎት ያስፈልጋል ወገኖች፣ አያስፈልግም? ትንሿን ጎጇችን እንኳን ደሳሳ ቤታችን እንኳን ለመስራት የእግዚአብሔር ፈቃድ ያስፈልገናል። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል፣ እግዚአብሔር ካልፈቀደ ቤተ ሰሪዎች በከንቱ ምን ይላሉ? ይደክማሉ። እግዚአብሔር ካልፈቀደ ሀገር የሚጠብቁ በከንቱ ይተጋሉ ይላል። እግዚአብሔር ነው ሀገርን የሚጠብቀው። እግዚአብሔር ነው ቤትን የሚሰራው። ያለ እግዚአብሔር ፈቃድ ወጥተህ እሰራለሁ የምትል ከሆነ ስትደክም ትኖራለህ። ጅምር የሆነ ቤት ይዘህ ማለት ነው እስከ መጨረሻው። እግዚአብሔር ከዚህ ይሰውረን። እግዚአብሔርን ካስፈቀድን፣ እግዚአብሔርን ካስቀደምን፣ እግዚአብሔር ከረዳን፣ እግዚአብሔር ካገዘን፣ እግዚአብሔር ከደገፈን፣ እግዚአብሔር ፈቃዱ ከሆነስ በአጭር ጊዜ ውስጥ ያልቃል። የተባረከ ስራ ይሆናል። ስራ ይከናወንልሃል። የተሳካ ስራ ይሆናል። በጭንቀት የምታሳልፍ ሳይሆን በስኬት የምታሳልፍ ትሆናለህ። አሁን ስኬቱ ርቆን ጭንቀቱ በዝቶብናል አይደለም? እግዚአብሔር ጭንቀቱን ከሁላችን ላይ ያንሳልን። ጭንቀት በምድር ላይ ነው። ጭንቀት በሰዎች ላይ ነው። ጭንቀት በእያንዳንዱ ቤት ውስጥ ነው ያለው። ስለምንሰራው እንጨነቃለን። ስለ ኑሯችን እንጨነቃለን። ስለ ሕይወታችን እንጨነቃለን። ባለትዳሩ ስለ ትዳሩ፣ ልጆች ያለው ስለ ልጆቹ፣ ሁሉም እያንዳንዱ ይጨነቃል። እግዚአብሔር ጭንቀቱን ሁሉ ከሁላችን ላይ ያንሳልን። ሁሉን ነገር ለእግዚአብሔር ስንሰጥ ግን ጭንቀቱ ሁሉ ከኛ ይርቃል። የእግዚአብሔርን ፈቃድ በነገሮች ሁሉ መጠየቅ በጣም ተገቢ ነው። ስለዚህ ቅዱስ ጴጥሮስ ሁላችንም በጸሎት ማንን እንጠይቃለን? እግዚአብሔርን እንጠይቅ። እሱ ፈቃዱ ከሆነ፣ የአምላካችን ፈቃዱ ከሆነ ይታነጻል። የእግዚአብሔር ፈቃድ ካልሆነ ግን ሰዎች ስለጠየቁ የሚሆን ነገር የለም። እናንተ ለካ የእግዚአብሔር ፈቃድ ስላልሆነ ነው ብዙ ጊዜ ጥረን ጥረን ያልተሳካልን። የወጣንበት፣ የወረድንበት፣ የደከምንበት ብዙ ነገሮቻችንን የወሰደብን ነገር አለ። ግን ያልተሳካ፣ ያልሆነ፣ ያልተከናወነ፣ ያልተፈጸመ ለምን? የእግዚአብሔር ፈቃድ አይደለማ። ፈቃዱን አልጠየቅንማ። የእግዚአብሔር ፈቃድ አላስቀደምንም። የኔ ይሁን ስላልን ማለት ነው። ሲያቅተን ነው ወደ እግዚአብሔር የምንመጣው። አልኩኝ አልኩኝ ደከመኝ፣ እስኪ እግዚአብሔር ልጠይቀው እንላለን መጨረሻ ላይ። የሚያሳዝን እኮ ነው። መጀመሪያ ራሱ እግዚአብሔር ጠይቀን ቢሆን ኑሮ ሳንደክም፣ ጊዜያችንን ሳናበላሽ፣ ጊዜያችንን ሳናባክን፣ ብዙ ርቀት ሳንሄድ አስቀድመን ለእግዚአብሔር ብንሰጥ ኖሮ ሁሉ ነገር በስኬት ይጠናቀቅ ነበረ። ሁሉ ነገራችን ለእሱ እንድንሰጥ እሱንም እንድናስቀድም አምላካችን እግዚአብሔር ይርዳን። እናም ሐዋርያት ሱባኤ ገቡ። አባቶቻችን አንድ ነገር ለመስራት የሚያስቀድሙት ጸሎት ነው፣ ጾም ነው፣ ስግደት ነው፣ ከእግዚአብሔር ጋር መነጋገር ነው። እና ተነጋግረው ሲጨርሱ፣ ምን ብለው ሲጨርሱ አልኳችሁ? ተነጋግረው ከማን ጋር? ከእግዚአብሔር ጋር። ምክንያቱም ጸሎት ብሂል ተናግሮ ምስለ እግዚአብሔር ስለሆነ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከማን ጋር መነጋገር? ከእግዚአብሔር ጋር፣ ከፈጣሪያችን ጋር የምንነጋገርበት፣ የጎደለን የምናሳውቅበት፣ ስለሆነልን ነገር የምናመሰግንበት፣ በአጠቃላይ ከእግዚአብሔር ጋር መነጋገር ነው ጸሎት ማለት ወገኖች። ከእግዚአብሔር ጋር ተነጋግረው ከጨረሱ በኋላ ሐዋርያት ራሱ ባለቤቱ ጌታችን አምላካችን ኢየሱስ ክርስቶስ መጣ። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። ራሱ መጣ መድኃኒታችን ኢየሱስ ክርስቶስ። ሐዋርያቱን ደቀ መዛሙርቱን ከያሉበት ሰበሰባቸው። ፊልጵስዩስ በምትባል ቦታ በዛች በፊልጵስዩስ ሰበሰባቸው። ከዛም ለጴጥሮስ ሶስት አእባን ወይም ድንጋዮች ሰጠው። እነዛ ድንጋዮች እንደ ሰም እየተሳቡ እየቀለጡ ቤተ መቅደሱ ተሰርቶ ተጠናቀቀ። በ30 አእባን በሶስት ድንጋዮች ቤተ መቅደሱ ተሰራ። በስንት ድንጋዮች አልኳችሁ? ቤተ ክርስቲያን ለመስራት ስንት ድንጋይ ያስፈልጋል? ብዙ አይደለም። ቤት ለመስራት የሚያስፈልግ በጣም ብዙ ነው። እንዲያውም አንድ ሁለት ሰው ላይ አይደለም የሚቆጠረው፣ በባጆ ነው የሚቆጠረው አይደለም። ይሄን ያክል መኪና ነው የሚባለው። የመጀመሪያ ቤተ ክርስቲያን ግን ታንጻ የተፈጸመችው፣ የተመረቀችው፣ ያለቀችው በሶስት ድንጋይ ብቻ ነበረ። ያቺ ሶስቷ ድንጋይ ደግሞ የቅድስት ሥላሴ ምሳሌ ነበረ። በሶስት ድንጋይ በተአምር ድንቅ በሆነው ጌታ በሐዋርያቱ ተሰርታ ተጠናቃ ትላንትና ታነጸች፣ ዛሬ ተመረቀች። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ዛሬ የምናከብረው የቤተ ክርስቲያን መሰራት ነው። ዛሬ የምናከብረው የቤተ ክርስቲያን መታነጽ ነው። ዛሬ የምናከብረው ቤተ ክርስቲያን የከበረችበት የተቀደሰችበት ዕለት ነው። ቤተ ክርስቲያን መሰራት ብቻ ሳይሆን በነገራችን ላይ ይባረካል። ምን ይላል አልኳችሁ? ይባረካል። ቤተ ክርስቲያኑ ይባረካል። በቤተ ክርስቲያኑ ውስጥ በቤተ መቅደስ ውስጥ ያሉት ሁሉ ንዋየ ቅድሳቶች ደግሞ ይባረካሉ። እንዲያው እንደመጣ ዝም ብሎ አገልግሎት አይሰጥም። ከገበያ የምንገዛው ልብሳችን እንኳን ወግ አለው አይደል? ቤት ገብቶ ከዛ ታጥቦ ከዛ በኋላ ነው አይደለም እንዴ? ከዛ በኋላ ነው የምንለብሰው። ቤተ ክርስቲያን የሚመጣ ማንኛውም ንዋየ ቅድሳት መጀመሪያ ይባረካል። በዚህ ኦሪት ዘጸአት ምዕራፍ 30 ቁጥር 29 ጀምራችሁ እስኪ አንብቡት። ከቁጥር 1 ጀምራችሁ ታነቡትም አይከፋ። ሙሴን እግዚአብሔር እንዲህ ብሎ አዞታል። ቤተ መቅደሱን ከሰራ በኋላ፣ የእግዚአብሔርን ቤት ከሰራ በኋላ፣ ለእግዚአብሔር ቤት የሚያስፈልገው ንዋየ ቅድሳቱ ሁሉ ከመጣ፣ ከተሰበሰበ፣ ከተሰራ በኋላ በቅብዐ ሜሮን እያንዳንዱን ታትመዋለህ ይላል። ምን ትለዋለህ? ታትመዋለህ። ያ ማለት ትቀባዋለህ ማለት ነው። በቅብዐ ሜሮን የተቀባው ቤተ ክርስቲያኑ ወይም ቤተ መቅደሱ፣ በብሉይ ኪዳን ቤተ መቅደስ ነው የሚባለው። ቤተ መቅደሱ በሜሮን የከበረ ስለሆነ የተቀደሰ ይሆናል ይላል። ምን ይሆናል? ሁላችሁም ተናገሩ። ምን ይሆናል? የተቀደሰ ይሆናል። ለምን? በሜሮኑ ስለከበረ፣ በሜሮኑ ስለታተመ፣ በሜሮን ስለቀባው የተቀደሰ ይሆናል ይልና የነካው ሁሉ የተቀደሰ ይሆናል። የነካው ሁሉ ምን ይሆናል? የተቀደሰ ይሆናል። አያችሁ፣ ቤተ ክርስቲያን ስንመጣ ተቀድሰን ነው የምንሄደው። ተቀድሰን ነው የምንሄደው። ቤተ ክርስቲያን ምን ስለሆነች ነው? ቅድስት ስለሆነች። ስንሳለም ምን ብለን ነው የምንሳለመው? ሰላም ለኪ ኦ ቅድስት ቤተ ክርስቲያን አይደለም እንዴ? ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን ነው። ለምን ቅድስት ተባለች ቤተ ክርስቲያን? ቅድስት የሚለው ቅጽል ለምን አገኘች ቤተ ክርስቲያን ካል አራት ነገሮችን መጥቀስ ይቻላል። ባጭሩ ስንት ነገሮችን አልኳችሁ? አራት ነገሮችን። አንደኛ፣ ቤተ ክርስቲያን ቅድስት የተባለችው የሥላሴ አንድነትና ሶስትነት የሚነገርባት ስለሆነች። የማን አንድነትና ሶስትነት አልኳችሁ? የሥላሴ አንድነትና ሶስትነት የሚነገርባት፣ ምስጢረ ሥላሴ የሚነገርባት፣ ምስጢረ ሥጋዌ የሚነገርባት፣ አምስቱ አዕማደ ምስጢር የሚነገሩባት የሚሰበኩባት ስለሆነች ቤተ ክርስቲያን የቅድስት ሥላሴ አንድነት ሶስትነት የሚነገርባት ቦታ ስለሆነች ቅድስት ተብላለች ቤተ ክርስቲያን። ሁለተኛ ደግሞ ቅድስት የተባለችበት ምክንያት ክርስቶስ በደሙ የመሰረታት ስለሆነች ነው። ክርስቶስ በደሙ ምን ያላት ስለሆነች? የመሰረታት፣ በክርስቶስ ደም የተመሰረተች ናት ቤተ ክርስቲያን። ሙሽራው ክርስቶስ ሙሽሪትን በደሙ መስርቷታል፣ በደሙ ዋጅቷታል። በክርስቶስ ደም ተመስርታለች። መሰረቷ እርሱ፣ ጉልላቷ እርሱ ነው። ስለዚህ በክርስቶስ ደም የተመሰረተች ስለሆነ ቤተ ክርስቲያን ቅድስት ትባላለች። ሶስተኛው ቤተ ክርስቲያን ቅድስት የምንላት ሶስተኛው ምክንያት የክርስቶስን ቅዱስ ሥጋውን ክቡር ደሙን የምንቀበልባት ስለሆነ ነው። ከቤተ ክርስቲያን ውጭ የክርስቶስን ቅዱስ ሥጋ ክቡር ደሙን እንቀበላለን እንዲህ? አንቀበልም። ስለዚህ የክርስቶስ ሥጋው የሚፈተትባት ደሙ የሚቀዳባት ቤተ ክርስቲያን ስለሆነች ቅድስት እንላታለን። የተቀደሰች፣ የተለየች፣ የከበረች ማለት ነው ቅድስት ስንል። አራተኛውና የመጨረሻው ደግሞ ቅድስት የምንላት በኃጢአት በበደል የረከሰው የሰው ልጅ በንስሐ ተመልሶ ከእግዚአብሔር ጋር ታርቆ ተቀድሶ የሚመለስባት ስለሆነች ቤተ ክርስቲያን ቅድስት ትባላለች። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ስለዚህ በዚህ በአራቱ ነገሮች ቤተ ክርስቲያን ቅድስት ትባላለች። ቅድም በጠቀስኩላችሁ በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ሙሴን እግዚአብሔር ያዘዘው ምን ብሎ ነው? ቤተ መቅደሱን ከሰራ በኋላ በቅብዓ ሜሮን ታትመዋለህ ወይም ትቀባዋለህ፣ ከዛም የተቀደሰ ይሆናል፣ የሚነካው ሁሉ የተቀደሰ ይሆናል። ምን የሚለው ሁሉ አልኳችሁ? የሚነካው ሁሉ ማለት መጥቶ የሚሳለመው ማለት ነው። አሁን ቤተክርስቲያን ስንመጣ መጀመሪያ ደጀ ሰላም በር ላይ እንሳለማለን አይደል? ሰላም ለኪ ቅድስት ቤተክርስቲያን ብለን እጅ ነስተን የምንገባ አይደለም እንዴ? አሁን ስንሳለም ስንደባብሰው እኛ ምን እንላለን? ምን እንላለን? ሳታውቁ የምትሳለሙት ንገሩኝ እንጂ እውነታውን ነው። ሳይገባችሁ ዝም ብሎ በዘልማድ ነው። አሁን አንዳንድ ሰው አንዱ ደግሞ ፈድማታ ላይ የሚቆሙ ሰባኪዎች አሉ አይደለ? እንዴት እንጨቱን ትሳለማለህ? እንዴት ግንቡን ትሳለማለህ? እንዴት በሩን ትሳለማለህ ብሎ ሊጠይቅ ይችላል። መልስ ይቀቡ መልስ የለም ማለት ነው። እውነትም እውነትም እኮ ነው። እንዴት በር እሳለማለሁ? ከቤቴ በር የዚህ በር በምንድን ነው የሚለየው? በጌጡ ካልሆነ ትላለህ ማለት ነው። እውቀት ሲያጥርህ የእውቀት ድርቀት ሲገጥምህ ልትመልስ የምችለው ይህን ነው። ነገር ግን መጽሐፋችን ምን ይላል? የእግዚአብሔር ትእዛዝ ምን ይላል? በቅብዓ ሜሮን ታትመዋለህ። በቅብዓ ሜሮን የታተመው ደግሞ የተቀደሰ ይሆናል፣ የነካው ሁሉ የተቀደሰ ይሆናል ነው የሚለው። ያ ማለት መጥተህ ስትሳለመው ትቀደሳለህ። ይህን ያለው እግዚአብሔር ነው፣ ሰው አይደለም። ሙሴ አይደለም፣ ዳዊት አይደለም፣ ኤልያስ አይደለም፣ ጴጥሮስ አይደለም፣ ጳውሎስ አይደለም። የተናገረው ራሱ ባለቤቱ እግዚአብሔር ነው። ትቀደሳላችሁ ያለን እግዚአብሔር ነው። መስቀሉን ብንሳለም የምንቀደሰው እኛ፣ ቤተክርስቲያን መጥተን ብንሳለም የምንቀደሰው እኛ፣ በሩን መጥተን ብንሳለም የምንቀደሰው እኛ፣ እዚሁ መጥተን ብንደባበስ የምንቀደሰው እኛ። ለምን ትቀደሳላችሁ ያለን ቅዱሱ እግዚአብሔር ስለሆነ ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን የተቀደሰች ናት። ምን ያለች ናት አልኳችሁ? የተቀደሰች፣ ቤተ መቅደሱ የተቀደሰ ነው። ያ ብቻ ሳይሆን ቤተ ክርስቲያን መጥተን ደግሞ ስንጸልይ እግዚአብሔር ጸሎታችንን ይሰማል። ምናችን ይሰማል አልኳችሁ? እግዚአብሔር ጸሎታችንን ይስማ። በዚህ በአንደኛ ነገሥት ምዕራፍ 8 እና ምዕራፍ 9 ሁለት ምዕራፎች ስታነቧቸው ታሪኩን ታገኛላችሁ። ጥበበኛው ሰሎሞን 20 ዓመት ሙሉ የእግዚአብሔርን ቤተ መቅደስ ሰራ ይላል። የማን ቤተ መቅደስ ሰራ? የእግዚአብሔርን ቤተ መቅደስ። ንጉሥ ነው፣ አስቡት። ንጉሥ ስለሆነ የእግዚአብሔርን ቤተ መቅደስ 20 ዓመት ሙሉ ሰርቶ ከፈጸመ ካከናወነ በኋላ የምርቃቱ ዕለት የጸለየው ጸሎት ተመዝግቧል። ይገርማችኋል። ምን ብሏል አልኳችሁ? ተመዝግቧል። ንጉሱ ቤተ መቅደሱን አሰርቶ ከጨረሰ በኋላ በእግዚአብሔር ፊት ተንበረከከ ይላል። በማን ፊት? እንዴት ደስ ይላል! የድሮ መሪዎች በእግዚአብሔር ፊት ይንበረከኩ ነበር። በአምላካቸው ፊት ይንበረከኩ ነበረ። በፈጣሪያቸው ፊት ይንበረከኩ ነበረ። በንጉሳቸው ፊት ይንበረከኩ ነበረ። አንተ ንጉሠ ነገሥት ነህ ለማለት፣ እኛ ምድራውያን ነገሥታቶች አንተ በፈጠርከው ፍጥረት ላይ እንነግሳለን።
እኛ አንተ ግን ራስህ በፈጠርከው ፍጥረት ላይ ነግሰህ ለዘላለም ትኖራለህና ብለው በሱ ፊት ይሰግዳሉ፣ ይንበረከካሉ። ስለዚህ ጥበበኛ ሰለሞን በእግዚአብሔር ፊት ተንበረከከና እንዲህ ብሎ ጸለየ ይላል። በጣም የሚገርም ነው። ጸሎቱ ሰፊ ነው። ጊዜ ካገኛችሁ ቤት ውስጥ ሄዳችሁ አንብቡት። አንተ ሁሉን ቻይ እግዚአብሔር ነህ አለ። ምን አይነት ነህ? ሁሉን ቻይ እግዚአብሔር፣ ሁሉ በእጅ በደጅ የሆነ እግዚአብሔር፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነችልህ አምላክ፣ የማትወሰን በዓለም ሙሉ የሆንክ እግዚአብሔር፣ ከፍ ከፍ ያልክ እግዚአብሔር፣ መኖሪያ የማይገኝ እግዚአብሔር፣ ኃያሉ እግዚአብሔር ሆነህ ሳለ እኔ የሰራሁት ቤተ መቅደስ በፊትህ ምንኛ ያንሳል። በሚገርም ሁኔታ የሰለሞን ቤተ መቅደስ የሚተካ ቤተ መቅደስ በዓለም ተሰርቶ አያውቅም። በነገራችን ላይ ማንም አይወዳደረው። ነገር ግን ራሱን ዝቅ አደረገና ስራዬ ታናሽ ነው አለ። ነገር ግን እግዚአብሔር ሆይ አለ፣ በዚህ በቤተ መቅደስ፣ በስምህ በተሰየመው በቤተ መቅደስ፣ በተባረከው በቤተ መቅደስ፣ ስምህ በሚጠራበት ቦታ በቤተ መቅደስ መጥተው የሚለምኑህን ሁሉ ጸሎታቸውን ስማ። ደስ አይልም? ምናቸውን ስማ? እግዚአብሔር እዚህ መጥተው የጸለዩትን ሁሉ ጸሎታቸውን ይስማ፣ ልመናቸውን ይስማ፣ እንባቸውን ያብስ፣ ሀሳባቸውን ያሳካ፣ መሻታቸውን ይፈጽም። እግዚአብሔር ሆይ ስማቸዋል። በጦርነት ከጦርነት አምልጦ የመጣውን፣ በችግር ከችግር ተርፎ የመጣውን፣ በረሃብ ከረሃብ የመጣውን፣ በብዙ መከራ ውስጥ ያለውን ብቻ ወደዚህ ቤተ መቅደስ መጥቶ ወደ አንተ የሚጸልየውን ሁሉ ጸሎቱን ትሰማ ዘንድ እለምንሃለሁ አለው። እግዚአብሔር ደግሞ ምን አለ? እውነት እልሃለሁ ወዳጄ ሰሎሞን ሆይ፣ ወደዚህ መጥቶ የሚጸልየውን የሚማጸነውን ሁሉ እኔ ጸሎቱን እሰማዋለሁ፣ እቀበለዋለሁ፣ መሻቱን ሁሉ እፈጽምለታለሁ፣ ከመከራ ሁሉ አድነዋለሁ ብሎ ቃል ገባለት። ምስጋና ለአምላካችን ለእግዚአብሔር ይሁን። እና የብሉይ ኪዳኗ ቤተ መቅደስ ይህን ያክል ከእግዚአብሔር ጋር የምታስታርቅ ከሆነ በደሙ ፈሳሽነት የተመሰረተችዋ አዲስ ኪዳኗ ቤተ ክርስቲያንማ ከዚህ በላይ እንዴት አትሆንም? ከእግዚአብሔር ጋር እንዴት አላገናኘንም? ቅዱስ ሥጋውን ክቡር ደሙን የምንቀበልባት፣ ሰዓታቱ፣ ኪዳኑ፣ ቅዳሴው፣ ውዳሴው፣ ዝማሬው የሚቀርብባት፣ ያዘኑ የሚጽናኑባት፣ የተከዙ ጎንበስ ብለው የገቡ ቀና ብለው የሚሄዱባት፣ ሐዘናችን ወደ ደስታ፣ ልቅሷችን ወደ ሳቅ የሚቀየርባት ቤተ ክርስቲያን፣ ችግራችን እንቆቅልሻችን የሚፈታባት ቤተ ክርስቲያን፣ የከበረች ንድ የሆነች እግዚአብሔር ያከበራት ቤተ ክርስቲያን ዛሬ የታነጸችበት ዕለት ነው። ይህን እንድናከብር እግዚአብሔር ስለረዳን ስሙ የተመሰገነ ይሁን። ታላቁ ሊቅ ቅዱስ ያሬድ ስለዚህ ቤተ ክርስቲያን ሲናገር እንዲህ ይላል። እንተ ተሐንጸት በስሙ ወተቀደሰት በደሙ ወተአትበት በዕፀ መስቀሉ እያለ ይቀጥላል። እነሆ ቤተ ክርስቲያን በክርስቶስ ስም ታነጸች፣ በደሙም ከበረች፣ በዕፀ መስቀሉም ተባረከች። ሁላችሁም ወደ እርሷ ኑ፣ በእርሷ የእግዚአብሔር ኃይል ተገልጧልና ይላል። የማን ኃይል ተገልጧል? የእግዚአብሔር ኃይል፣ የማዳኑ ኃይል፣ የመቀደሱ ኃይል፣ የማክበሩ ኃይል፣ የመባረኩ ኃይል፣ አጋንንትን ድል የማድረጉ ኃይል በቤተ ክርስቲያን ተገልጧልና ወደ እርሷ ኑ እያለ ሊቁ ቅዱስ ያሬድ ይጋብዘናል። ምስጋና ለአምላካችን ለእግዚአብሔር ይሁን። ለዚህ ነው ልበ አምላክ ቅዱስ ዳዊት ቅድም በመነሻዬ እንደተናገርኩት እንዳነሳሁት ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ አከበረ። እግዚአብሔር በመካከሏ ነው፣ አትታወክም፣ እግዚአብሔር ፈጽሞ ይረዳታልና ይላል። ምን ይላታልና? ይረዳታል፣ ያግዛታል። ቤተ ክርስቲያን በዘመናት ሁሉ ፈተና ሊደርስባት ይችላል። ፈተና ሊያጋጥማት ይችላል። ብዙ ሰይፍ የሚስሉባት ሊኖሩ ይችላሉ። እናፍርስሽ የሚሉ እሳት የሚያነዱባት ይኖራሉ። ነገር ግን ምን ይላል ነቢየ እግዚአብሔር ቅዱስ ዳዊት? እግዚአብሔር በውስጧ ነው ወይም በመካከሏ ነው፣ አትናወጥም። እግዚአብሔር ፈጽሞ ይረዳታል የሚለው ፈጽሞ የሚረዳት ቤተ ክርስቲያንን ነው። ፈጽሞ የሚረዳትን ቤተ ክርስቲያን ነው የምንከተለው። ፈጽሞ በሚረዳት በቤተ ክርስቲያን ውስጥ ያለ ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለም። ሥርዓተ ሰማይ ተሠርዐ በምድር ነውና አምላካችን እግዚአብሔር በሰማይ በኢየሩሳሌም ሰማያዊት ባለችዋ መቅደስ አንጻር ወይም ምሳሌ ቤተ ክርስቲያንን ሰርቶልናል፣ አንጾልናል፣ ባርኮልናል፣ ቀድሶልናል። ያቺ የታነጸችዋ ቤተ ክርስቲያን ደግሞ በእመቤታችን በቅድስት ድንግል ማርያም ስም ተሰየመችዋል። ሰኔ 20 እና 21 ቀን የማክበራችን ምስጢሩ።